ተመልሰናል። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የምንገኘው በኡስታዝ ቢስሚከ ነሕያ ፕሮግራማችን ነው። ባለፈው ሳምንት ታስታውሱ እንደሆነ አልዋሂዱል አሐድ ፕሮግራምን ኡስታዝ በሚገርም ሁኔታ አቅርበውልን ነበር። ዛሬስ እጁ ከምን ከማለታችን በፊት የምናነሳው በርካታ ነገር ነበር። እንደ አጋጣሚ ሆኖ ባለፈው ሳምንት የቀረጽነውን ፕሮግራም ከ2 ሳምንት በፊት ነበር የቀረጽነው። ባለፈው ሳምንት ነጠላ ሆኜ ነበር የቀረብኩት እና በጣም
ተደራቢ አጥቂ አግኝተሃል።
ዛሬማ ዛሬ ብርድ በጣም እያንቃቃኝ ነበር። ብርድም ያንቃቃል፣ ፀሐይ ብቻ አይደለም። ዛሬ ታጅቤያለሁ በጣም ደስ በሚል ሁኔታ። ኡስታዝ ደግሞ የኢብኑ ባቱታን ስራ ሲሰራ ነው የከረመው። ጊዜ ያገኘና ዓለምን ሲዞር ነበርና እስቲ የጉዞ ማስታወሻ ነው በተወሰነ ደረጃ ቢስሚከ ነሕያን ከመጀመራችን በፊት ብናዳምጥ ምን ትላለህ?
አህለን ወሰህለን ኡስታዝ፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ደስ ብሎናል። ያው ከጉዞ በኋላ በኸሚስ ምሽት ፕሮግራም ከኔ ጋር እንደዚህ ስለተገናኘን ያልተለመደናል። ሌላ ፕሮግራም
ግር ብሎኝ ነበር።
ምንድን ነው ነገር
አስከንድተን
መሐመድ ፈረጅ ነው ወይስ አዩብ ነው?
በጣም ደስ የሚል እንትን ነው። ሰዎች ግራ ይጋባሉ። ይሄ ልጅ በፊት እኮ አዩብ ነበር፣ አሁን እንዴት ሆኖ ነው መሐመድ ፈረጅ የሆነው አይነት እንዳይሉ ተመልካቾች ግር እንዳይሰኙ። ለማንኛውም በድጋሚ እንኳን ደህና መጣህ። ያው ጉዞ السفر قطعة من النار ይላሉ አይደል መልእክተኛ ዓለይሂ ሰላቱ ወሰላም። ጉዞ የእሳት ቁራጭ ነው ይላሉና ያለ ከባድ ነው። ምንም ልትዝናናም ብትሄድ ወይም ምንም ልታደርግ ብትሄድ ግን ከአስቸጋሪና ጥለኸው የምትሄደው ነገር ያረፍክበት ሁኔታ ሁሉ መከራ ነውና ጉዞ እንዴት ነበር ብለን እንጀምር።
ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ ጉዞ አልሐምዱሊላህ ጥሩ ነበር። ትንሽ አድካሚ ነው። ጃካርታ የኢንዶኔዥያ ዋና ከተማ ወደ ሆነችዋ ጃካርታ ነበር። ጠቅላላ ጉዞ የ13 ሰዓት የአውሮፕላን በረራ ነው። እዚህ በጣም almost 12 ሰዓት ከ50፣ 13 ሰዓት ማለት ይቻላል።
እያረፍ ትራንዚት እያደረጋቸው
ባንኮክ ላይ የአንድ ሰዓት ትራንዚት አለ። እዛው plane ውስጥ ሆነ ሌሎች ተሳፋሪዎች ወርደው እስኪተኩ ድረስ በሌሎች ማለት ነው። እንግዲህ የጃካርታ ቆይታ በዋነኝነት የሄድንበት ዓላማ ወንድሜ ጅብሪል ዑስማን ጋር ከሂጅራ ባንክ በዳይሬክተሮች ቦርድ assign ተደርገን ነው፣ delegate ተደርገን ነው የሄድነው። የሄድነው ኢርባ የሚባል International Retail Banking Award የሚባል ዓለም አቀፍ ሽልማት አለ። Retail banking ያው አብዛኛውን ማህበረሰብ በቀጥታ ባሳተፉ ባንኮች ላይ ወይም የችርቻሮ ባንክ፣ corporate የሚባለው ትልልቅ ባለሀብቶች ላይ ያለ ነው። Retail banking ደግሞ ትኩረቱን ያደረገው መላ ማህበረሰብ ላይ በሆነ ነው።
ትኩረቱን ያደረገው
በዛ መስፈርት Best Islamic Banking፣ Best Islamic Retail Banking Award ተብሎ የሂጅራ ባንክ ያን ሽልማት አግኝቶ እሱን ለመቀበል ነው የሄድነው።
እንኳን ደስ ያላችሁ። በዚህ አጋጣሚ ለሂጅራ ባንክ መሳካት ስትለፉ የነበራችሁ፣ ለዛሬ ቁመና መድረስ ስትታትሩ የነበራችሁ ወዳጆች፣ ቤተሰቦች፣ ባለድርሻዎች በአጠቃላይ የዚህ እድል ተቋዳሽ ናችሁና እናንተም እንኳን ደስ ያላችሁ ለማለት እንወዳለን።
እንኳን ደስ
ቀላል ልፋት አይደለም እዚህ ደረጃ ለመድረስ፣ በዛውም በተመሰረተ በጣም በአጭር ጊዜ ውስጥ የመጀመሪያውን አመት ጨርሶ ገና ሁለተኛ አመቱን እየጀመረ ነው ያለውና በዚህ ጊዜ ውስጥ እንደዚህ አይነት ተነሳሽነት ወስዶ የማሸነፍ ወይም ደግሞ award የማግኘት ያክል መድረስ ከባድ ነገር ነውና ለዚህ ድል ስለበቃችሁ ስለበቃን በጋራ እንኳን ደስ ያለን ለማለት ነው።
አልሐምዱሊላህ እንኳን ደስ ያለን ሁላችንንም። እኛ ብቻ አይደለንም። ሂጅራ ማነው ዘምዘም ባንክም በተመሳሳይ መልኩ ወይዘሮ መሊካ እዛው ነበሩ። እሳቸውም ጋር አልሐምዱሊላህ እሳቸውም በግለሰብ ደረጃ በባንክም ደረጃ ሁለት ሽልማቶችን አግኝተዋል። ወይዘሮ መሊካ በጣም ጠንካራ proud የምናደርግባቸው የምንኮራባቸው እህት ናቸው። ሐቂቃ የመድረክ ፕሮግራምም ላይ panelist ሆነው አቅርበዋል። በጣም በጣም ደስ ነው ያለን። በዚህ አጋጣሚ አላህ ያቆይልን። ማለት ምንጊዜም ዘምዘምም ሆነ ሂጅራ የኛ ባንኮች ናቸው። በአብዛኛው ሙስሊሙ ማህበረሰብ ከፋይናንስ ስርዓት ተገፍቶ የቆየው ማህበረሰብ ባለቤት የሆነባቸው የኛው ቤቶች ናቸው እና ደስታው ሁሉንም የሚያካትት ነው። ዘምዘምም ተሸላሚ ነበር፣ ሂጅራም ተሸላሚ ነበር።
አልሐምዱሊላህ።
አልሐምዱሊላህ።
ይሄ ትልቅ ትልቅ success ነው። በተለይ ለኢትዮጵያውያን ሙስሊሞች ለዘመናት በርካታ ውጣ ውረዶችን እንዳሳለፈ፣ በተለይ ቀድሞ ነቅቶ አሁን ደግሞ ዘግይቶ የፋይናንስ ስርዓቱ ላይ እንዳለ ስብስብ የሚያኮራ ነገር ነው።
ሁሉም successful ነበር።
ሌሎች ደግሞ አሁን በመመስረት ላይ የሚገኙ መሰል ተቋማት የነዚህን የሂጅራንና የዘምዘምን አርአያ ተከትለው ለመሄድ ጥሩ መነሻ ይሆናል ብለን እናስባለን። ለሁሉም እንኳን ደስ ያላችሁ ለማለት እንወዳለን። ያው በተለያዩ ፕሮግራሞቻችን በዘገባዎቻችን ሰርተናቸዋል። እንግዲህ የተነሳ ነው ጉዞህን ለማስታወስ ነውና።
በጉዞ ላይ ያጋጠሙ በርካታ ነገሮች ይኖራሉ። መቼም አንደኛ የተባለ ሀገር በሙስሊም ብዛት በእስልምናው ያለው ደረጃ ምን ይመስላል? መስጊዶቻቸውን ማየት ብንችል ደስ ይለናል። እንደውም ማህበረሰቡስ ምን ይመስላል? ይህንንም እግረ መንገድህን ሳታይ ሳትታዘብ አትቀርም መቼም።
እንግዲህ ኢንዶኔዥያ ለ350 ዓመታት በደቾች ወይም በሆላንዶች ቅኝ ግዛት ስር የነበረች ሀገር ነች። ከትምህርት አግልለው even የሆላንድ ወይም የደች ቋንቋ እንኳ አይችሉም። ምክንያቱም ቋንቋቸውን እንኳ ሊያስተምሯቸው አይፈልጉም።
እንጂ ሌላው ሀገር እኮ በተቃራኒው ነው።
ከፍተኛ ሌላው ሀገር assimilation ይጠቀማል፣ ማለት ቋንቋውን ምኑም በማስተማር ባህሉንም በመቀየር እንትን ይላል።
እንድትወርሰው ያደርጋል።
በነገራችን ላይ አንዳንዴ በጣም ያዓጅበኛል የአላህ እንትን፣ መቼም 17,000 ደሴት ነው ያላት። የደሴት ሀገር ነች። Almost ወደ 5,000 እስከ 6,000 ደሴቶች ህዝብ ይኖርባቸዋል። 526 ቋንቋ አላቸው።
ቋንቋ ልክ እንደ ኢትዮጵያ 80 እንደምንለው ማለት ነው።
እንደምንለው ይህ ሁሉ ቋንቋ አንድ ሆኖ እንዴት ነው ቋንቋቸውን አንድ ማድረግ የቻሉት?
82 ብለን እኛ
አንድ national ቋንቋ ነው ያላቸው። በነገራችን ላይ አንድ national ቋንቋ የፈጠሩት በሚገርም ሁኔታ ነው። እገሌ የኔ ቋንቋ የበላይ ሆነ ምናምን እንዳይል ተደርጎ ነው የተፈጠረው። እንዴት ብትሉኝ
ሁሉም አዋጣ የያዘውን ይዞ
መላይ የሚባለው ቋንቋ ማሌዥያ፣ ሲንጋፖር እዛ አካባቢ ያሉ ሀገራት የሚናገሩት ቋንቋ ነው። 60% የቋንቋቸው 60%ቱ መላይ ነው። የመላይ ቋንቋ ቃላቶች ነው ያሉበት። 40%ቱ ደግሞ ከተለያዩ nationalities
500ዎቹ
የተውጣጣ ነው።
የተውጣጣ ቋንቋ ነው ተደርጓል።
Represent ተደርጓል በቋንቋ ውስጥ።
እዛ ውስጥ እንዲገባ አድርገው dictionary develop አድርገው ምሁራኖቻቸው፣ ውጭ የተማሩ ምሁራኖቻቸው በዛ መልኩ ነው አንድ national language ሁሉንም የሚያግባባ አንድ ቋንቋ አለ። በየጎሳው ደግሞ ወይም በየብሔሩ የራስ የራሳቸውን ቋንቋ ደግሞ በደንብ ይናገራሉ። እና አንድ ኢንዶኔዥያዊ ለምሳሌ የእኛ tour guide የነበረው ሾፌር እንግሊዝኛ ማቀላጥፎ ይናገራል። ከዛ ውጭ የኢንዶኔዥያ አምስት ቋንቋ ይችላል።
አገር ውስጥ ያሉት ማለት ነው። Local ቋንቋዎች።
አገር ውስጥ ያሉ ቋንቋ local ቋንቋዎችን አምስት ቋንቋዎች ይችላል። እየጠየቅኩት ነበር፣ እስኪ የሆነ በዚህ ይህ ማለት በዚህ ቋንቋ ምን ማለት ነው፣ እስኪ በተለያየ ቋንቋ በለው እያልኩት ነበር። እና በጣም ውበት ነው፣ ገብቶሃል። እንትኑ ግን ሁሉንም ደግሞ በጋራ የሚያስተሳስር አንድ የሁሉም የሆነ ቋንቋ መፍጠር ችለዋል። ያ አንዱ strong point ኣቸው ይመስለኛል። ከዛ ውጭ ብሔሮችን ማቻቻል የቻሉበት ማከባበር የቻሉበትን እንትን ማጥናት ይፈልጋል። እንዴት 500 ምናምን ብሔር እኔ ኢንዶኔዥያዊ ነኝ በሚል ጥላ ስር ሁሉም culture ኡን ቋንቋውን አክብሮ እንዴት መኖር ቻለ? ያ በጣም ትምህርት ሊወሰድበት ይገባል ብዬ አስባለሁ። ሌላው 80% ነው የ population ኑ ሙስሊም። ኮንፉሺየስ እምነት አለ።
ጃፓን መሰረት ያለው።
ቻይና፣ ጃፓን ምናምን area በተለይ ቻይናዎች አሉ። ሂንዱ እምነት አለ። የክርስትና እምነት አለ። የክርስትና in a sense ፕሮቴስታንትና ካቶሊክ እምነቶች አሉ።
ካቶሊክ።
ቡድሂስት እንደዚሁ በከፊል።
ቡድሂዝም ብዙ አይደለም። ኮንፉሺየስ እምነት ነው ያለው። የነጻነት ትግላቸውን በደንብ አድርገው ሚውዚየማቸው ላይ አስቀምጠዋል። እንዴት ከየት ወደ የት እስካሁን ድረስ የተደረገውን የ independence ጉዟቸውን Independence ሐውልት የሚባል አለ። ኢንተርኔት ላይም ገብቶ ማየት ይቻላል።
በጣም ረጅም statue ሐውልት አለ። ሐውልቱ ላዩ ላይ 2 ቶን ወርቅ አለው እና ከላዩ ላይ ማለት ነው።
2 ቶን።
2 ቶን።
2000 ኪሎ ግራም ማለት ነው።
አለ፣ ወርቁ አለ።
ወርቁ ላይ ነው ያለው ወርቁ። ከሱ ስር ዝም ብለህ ስታየው ትንሽ ይመስልሃል። ስትገባ በጣም ግዙፍ ሚውዚየም አለ። እዛ ሚውዚየም ላይ መጀመሪያ ኢንዶኔዥያን የት ነበሩ፣ ደቾች ምን አደረጓቸው፣ ከዛ ደቾቹ ለጃፓኖች አሳልፈው ሰጠው፣ በጣም ለአጭር ጊዜ ደግሞ ጃፓኖች ገዝተዋቸዋል። እስልምና መቼ ገባ፣ የእስልምና ለ independence ኣቸው ያለው አስተዋጽኦ ምን ነበር፣ እዛ የነበሩ ሙጃሂዶች ለነጻነት ታጋዮች ምን ምን አበርክተዋል፣ ፕሮቴስታንት church ምን አበርክታለች፣ ካቶሊክ church ምን አበርክታለች። እያንዳንዱ አበርክቶ እዛ ጋ ተቀምጧል። በምን በሐውልት መልክ አድርገው በትንንሽ ሐውልቶች ሞዴል ተሰርቶለት ተቀምጧል እዛ።
ሞዴሎች በሞዴል
So አንድ ሰው ሙዚየም ውስጥ ሲገባ ከጫፍ እስከ ጫፍ ሁሉም ኢንዶኔዥያውያን የተወከሉበት፣ ይቺ ሀገር የሁሉም አሻራ ያለባት ናት የሚል እንድምታ ይዘህ ትወጣለህ ማለት ነው። ያ በጣም impress ያደረገኝ ነገር ነው።
በጣም ደስ የሚል ነው። የኢንዶኔዥያ ታሪክ ስናነሳ ማለት የዛሬ 15 ዓመት አካባቢ ይመስለኛል ከፍተኛ የሆነ የሱናሚ ማዕበል
በየጊዜው ያጋጥማታል።
ግን ዓለማችን ካስመዘገበችው ትልቁ ወይም በዓለም ደረጃ ሶስተኛ የሚባለው ይመስለኛል catastrophic የሆነ አደጋ ተከስቶ ነበር እና
850 ሺህ ህዝብ ያለቀ።
ያ እስከ 10 ሜትር ድረስ የውቅያኖሱ ውሃ የቆመበት ተብሎ ነው በታሪክ የሚዘገበውና
ከ90 ኪሎ ሜትር በላይ ጥልቀት ነው ያለው።
ከባህሩ
ያ ውሃ ከታች በተነሳ vibration 10 ሜትር ወደ ላይ ቆሟል።
ከዛ ውስጥ ይህንን ነው እንግዲህ ይሄ catastrophe ካደረሰባቸው የኢኮኖሚ ድቀት፣ የሞራል፣ የሰው ኃይል ውድመት በኋላ እንደገና አሁን ኢንዶኔዥያ አሁንም የተረጋጋች፣ ሰላም ያላት፣ በመካከለኛ ገቢ ወይም እንደውም በኤሲያ ማህበረሰብ ካያት ደግሞ ያደጉት ከምትባለዋ ሀገር የሆነችም ጭምር ነች እና relative ሰላሟ የተጠበቀ መሆኑ፣ ሰው እርስ በርስ ተከባብሮና ተዋዶ መኖሩ፣ እስልምና ደግሞ በከፊል የህይወታቸውን መርህ በብዛት የሚቆጣጠረው system መሆኑ ለሀገሪቱ ትልቅ ሚና እንዳለው ይነገራል እና ይሄን ታዝበሃል?
መስጂዶቻቸውንም እግረ መንገዳችን ብናውቃቸው።
በነገራችን ላይ ልክ ነህ። ወደ መስጂዶቹም እመጣለሁ። እኔ እንዲሁ በሰማኋቸውና ባየኋቸው ነገሮች የቻይናዎቹ የ culture ተጽዕኖ ከፍተኛ ነው። እስልምናው ላይ አሉ ማሻአላህ ብዙ ሰው አለ። ግን ደግሞ በጣም በርካታ ለምሳሌ የሴቶች አለባበስ በቀጥታ ቻይና የምታየው አይነት አለባበስ በብዛት ታያለህ። እቺ በጣም አጭር ቁምጣ ምናልባት ቻይና የሄደ ሰው አይቶ፣ እኔ ጓንዙና አንዲት ሀገር ምንድነች ብዙ ሀበሾች የሚሄዱባት ለንግድ የምትካሄድባት ሁለቱ ከተሞች ላይ አይቻለሁ። በጣም ያስደነግጣል አለባበሳቸው። Almost በጣም ራቆት እና አዎ፣ በነገራችን ላይ culturally ብቻ አይደለም economically strong ሆነው የወጡት ቻይናዎቹ ናቸው።
ራቆት ቀረሽ አለባበስ የሚባለው። كاسيات عاريات።
ትልልቅ international ሆቴሎች በቻይናዎቹ ስር ነው ያሉት። Toppest 10 richest people ብለህ ብትፈልግ አንድ ብቻ ነው ሙስሊም የምታገኘው።
ቻይኖች
እና ይሄ የትም ዓለም ሙስሊሙ አካባቢ ገና potential ኡ አለ፣ ግን ቅኝ ግዛቱን በለው ምንም በቃ የተማረ ሰው አለመሆኑ ገብቶሃል። ለትምህርት ገና exposed ከሆኑ 78 ዓመታቸው ነው በነገራችን ላይ ነፃነታቸውን ካገኙ ማለት ነው። በ78 ዓመት ትልቅ እምርታ ነው ያሳዩት። Normally ግን still በጣም ብዙ ነገር challenge አለባቸው still ማለት ነው። እንደው የእኛን ሀገር challenge ብቻ አይደለም ማየት ያለብን፣ ዓለም ላይ ያለ ሙስሊም በቃ challenge አለበት ሐቂቃ። ግን they are working a lot ማለት ብዙዎቹ አዝሃር የተመረቁ ወጣቶች አሁን የምታያቸው ሳሐው ላይ ከአዝሃር graduate ያደረጉ፣ ከመዲና ዩኒቨርሲቲ graduate ያደረጉ፣ ማሌዥያ የተማሩ ምናምን ወጣቶች ናቸው። እኔ በጎበኘኋቸው ድርጅቶች ማለት ነው። ለምሳሌ አንድ ባንክ ጎብኝተናል። ሌላ ደግሞ አንድ የ national ኮሚቴ ሀገር አቀፍ የ Islamic finance ና ኢኮኖሚ ኮሚቴ አለ።
ጉድ።
በጣም inspire ያደረገኝ ነገር ነው።
National Committee for Islamic Finance and Economy ይባላል። አገር አቀፍ ኮሚቴ፣
በብሔራዊ ደረጃ ማለት ነው።
ብሔራዊ ኮሚቴ ለኢስላማዊ ፋይናንስ ባንኮችን የሚመለከት ነው። ኢኮኖሚ ደግሞ ሐላል ኢኮኖሚን ወይም ሐላል ኢንዱስትሪን የሚመለከት ነው። ይህ ኮሚቴ ሰብሳቢው የሀገሪቱ ፕሬዚዳንት ናቸው። ሰብሳቢው የሀገሪቱ ፕሬዚዳንት ናቸው። ጸሐፊዋ የፋይናንስ ሚኒስቴሯ ናቸው። አባላቶቹ National Bank አባል ነው፣ Chamber of Commerce አባል ነው፣ የዑለማ ምክር ቤቱ ፕሬዚዳንት አባል ናቸው። ዓላማው ምንድን ነው? ኢንዶኔዥያን የ Islamic economy and finance hub ማድረግ ነው። Road map ሰርተው አስቀምጠዋል። ኢንተርኔትም ላይ free source ነው አለ፣ እኔም አይቼዋለሁ አለኝ እኔም ኮፒው። Road map Islamic economy and finance ከየት ወደ የት መሄድ ይችላል። በ3 ዓመት ጊዜ ውስጥ ከ6% የሀገሪቱ የኢኮኖሚ share ወደ 10% የኢኮኖሚ share ከፍ አድርገውታል። Islamic ኢኮኖሚው ማለት ነው፣ ሐላል ኢንዱስትሪውን። ለምሳሌ ምን አድርገዋል ካልከኝ ሶስት የኢንዱስትሪ ዞን ከፍተዋል። Islamic purely Islamic ሐላል industry zone። Product ኡ ብቻ አይደለም ሐላል፣ end to end ሐላል። ከፋይናንስ ጀምሮ ያ ኢንዱስትሪ ላይ የሚገቡ ፋብሪካዎች ፋይናንስ የሚደረጉት በ Islamic finance ነው። Purely ሐላል ከሆነ ባንክ ነው መውሰድ ያለባቸው። Product ኡ ምን መሆን አለበት? ሐላል መሆን አለበት። መጨረሻ
የሚደርሰውም
end to end ሐላል፣ ከመጀመሪያ እስከ መጨረሻ ድረስ ሐላል የሆኑ ሶስት ኢንዱስትሪ ዞኖች form አድርገዋል። ያ ትልቅ ትልቅ እምርታ ነው። Still they are working policy level ላይ ምን ላይ በጣም ብዙ ነገር እየሰሩ ነው። ሌላው ይህ የ national ኮሚቴ የሚሰራው strategic plan ና ፖሊሲ አውጥቶ easily ያሳልጣል። Ecosystem ኡን፣ የኢኮኖሚ system ኡን ማነቆዎችን ያሳልጣል። ለምሳሌ ኢትዮጵያ ውስጥ Islamic ባንክ ሲፈቀድ አብሮ መስተካከል ያለባቸው የፖሊሲ ጉዳዮችም አሉ።
የሀገሪቷ ፖሊሲ።
የ double taxation ጉዳይ አለ። አንዳንዴ triple taxation ሊያጋጥምህ የሚችልበት ሙሉ product ኦቹን ስትሰራ የሚያጋጥሙ ነገሮች አሉ። እነዛን አይነት ነገሮች ምን ያደርጋል? ያ facilitate ያደርጋል። የፖሊሲ ስትራቴጂዎችን እየነደፈ እያሳለጠላቸው ይሄዳል። ይህንን በማድረግ በጣም የገረመኝ concept purely conventional የነበሩ ወይም መደበኛ የነበሩትን ሙአለፋ ይሏቸዋል፣ እየቀየሩ ማለት ነው።
መደበኛውን ስራ ይሰሩ አገልግሎት የሚሰጡትን
ሙአለፋ።
ሙአለፋ ባንኮች ይባላል። ወደ አምስት ባንኮችን በዛ አይነት
ሸሃዳ ያዙ።
እናንተን ባንክ ወደ Islamic ባንክ መጡ ማለት ነው።
ተቀይረዋል። በቃ ሙሉ ለሙሉ ማለት ነው።
አዋጭ ነው ይሄኛው ነው አሪፉ system ተብሎ ማለት ነው።
ታዲያ ያን አጥንተው ነው የሚመጡት። ሙሉ ይሄ ሹብሃ ነገር የለም ማለት ነው። ገባ? የተቀላቀለ ነገር ሳይኖር purely ልክ እንደ ዘምዘምና ሂጅራ pure ሆነው የሚመጡ ራሳቸውን አጽድተው፣ ያው ሙጠሂር ተጥሂር አለ። ያን የሚያጸዱበት ሐራሙን ነገር የሚያጸዱበት process አለ። ያን አድርገው
ንጹህን ኩልል ያለውን ያገኙልናል።
ኩልል የጸዳ ይሆናል።
ይገርማል።
በሌላ ሰፊ ፕሮግራም ብንይዘው የተሻለ ይመስለኛል ይሄ ፋይናንስ ጉዳይ፣ ምክንያቱም የሁላችንም ጉዳይ ነው፣ ሁላችንም ይመለከተናል። ቢስሚከ ነህያ ደግሞ የሁላችንም ጉዳይ ነው። ይህም ደግሞ ሁላችንም ይመለከተናል። ስለዚህ የፋይናንሱን ጉዳይ አንድ ሰፊ የሆነ ማዕቀፍ እንሰጠውና እንደው ባራቀ ቀን ብንሰራው ብንይዘው ጥሩ ይመስለኛል።
እንደው እንደ እንትን ሆኖ የኸሚስ ምሽት አጀንዳ አይደለም። የኸሚስ ምሽት ቅርጹም ይዘቱም ስሜቱም ይታወቃል። More of መንፈሳዊና ማህበራዊ ጉዳይ ነው። ኢኮኖሚያዊ ጉዳዮች entertain የሚደረጉበት ሌላ show ዎች ይኖራሉ።
ኢንሻአላህ።
ይህንን ያነሳ ነው ሁሴን ከሱ የጉዞ ማስታወሻ አንጻር እንጂ ስለ ጉዳዩ እንዲያብራራና እንዲተነትን አይደለም። ከተጓዘበት አንጻር ነውና ያንን ታሳቢ በማድረግ ኢንሻአላህ ሀሳብ ይሰጠናል። የአፍታ ረፍት ወስደን ተመልሰን እንመጣለን። ተመልካቾቻችን ኸሚስ ምሽት ነው የምትከታተሉት። ሌሉ ጁሙዓ ነው። አብራችሁን ቆዩ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን በመከታተል ላይ የምትገኙት ኸሚስ ምሽት ነው። ፕሮግራማችን እየተከታተላችሁ ስለሆነ እጅግ አድርገን እናመሰግናለን። ሰዓቱ የቢስሚከ ነሕያ ነው። ኡስታዝ በድሩ ሁሴን እንግዲህ የዘወትር እንግዳችን ሆኖ ሀሳቡን እያሻገረልን፣ ዛሬ ግን ጉዞ ማስታወሻውን ዝም ብለን ፈልፈል እያደረግን እየተቀበልነው ነበር። ምናልባት ስለ ጉዞ ስናነሳ የዕለቱን አጀንዳ እንዳንዘነጋ ኡስታዝና እሱ ላይ እንዲያው ሀሳብ ስለገባኝ መውጫዬ ላይ ብዬ የነበረውን ሀሳብ ለማጠፍ ነው በአንድም በኩል። እንዲሁ ግን Islamic environment ኡን ሀሳብ ስናነሳ የኢንዶኔዥያ ላይ የሚገኙ መስጂዶች ከሌሎች ዓለም ከሚገኙት በጣም ለየት ያለ፣ ምናልባት እንደ ቱርክ ምናምን አካባቢ ካልሆነ በስተቀር የኢንዶኔዥያ መስጂዶች unique ናቸው። ስትራቴጂያቸውም አሰራራቸውም ይለያል እና እሷን እንደው አንስተህልን ወደ ዕለቱ በርናመጅ ብንገባ።
ኸይር ኢንሻአላህ። ብስሚላህ ራህማን ራሂም። በጣም ደስ ይለኛል። በጣም touch ስላደረገኝ ማለት ነው። ብዙ ጊዜ መስጂድን ስናስብ facility ን በዙሪያው ያለን አገልግሎት እንረሳለን። እኔ ቱርክም ላይ ያየሁት እዚህም ጋር የታዘብኩት ነገር መስጂዶች ከመስጂዶቹ ቦታ የበለጠ በዙሪያቸው ያለው ይሰፋል።
ለ service የሚሰጡት ማለት ነው።
Service ኡ ይሰፋል። Green area ው ይሰፋል። መድረሳዎች ካሉ ይሰፋሉ። እነዛ ወጣቶችና ህፃናት ለመዋያነት የሚመርጡት መሆን አለበት መስጂድ ማለት።
መዋያቸው
That's እኔ የተረዳሁት ያንን ነው
እንጂ እንደኛ ሀገር በአለንጋ ገርፈ የምታባረሩ
አይደለም። ማለት ሊሰግድ ብቻ አይደለም የሚመጣው ሰው እዛ። ለምሳሌ ሜዳ አለ። ልጆቹ ኳስ ተጫውተው ቡድን አላቸው። ተጣጥበው ገብተው ይሰግዳሉ፣ ማሐደራ ያደምጣሉ። በጣም attractive ነው። ከመሐደራ አደራረጉ ጨምሮ በጣም attractive ነው። ኢስቲቅላል የሚባለውን ወይም independence በሚል ኢስቲቅላል መስጂድ የሚባለውን ነው እኔ የጎበኘሁት። Normally አንድ ሰው ኢንዶኔዥያ ጃካርታ ከሄደ የሚጎበኘውን መስጂድ እሱ ነው ማለት የሀገሪቱ image ነው ያ መስጂድ። I think ኦባማም በሄደ ጊዜ የጎበኘው መስጂድ እሱን መስጂድ ነው ማለት ትልልቅ የሀገር መሪዎችም ይጎበኙታል ማለት ነው። 90,000 ካሬ ነው አጠቃላይ ስፋቱ፣ 9 ሄክታር ነው። 90,000 ካሬ ግቢው ማለት ነው። ግቢው ማለት ነው። እዛ ላይ መስጂዱ በጣም ግዙፍ ነው። ግዝፈቱን more of እኔ አንድ የመስጂዶች principle እዚህ ሀገር ላይ ቢላል መስጂድ ላይ ያየሁት ማለት ነው። አይታችሁት ከሆነ ቢላል መስጂድ ጣራው ሩቅ ነው በጣም አይደል? ምን ማለት እንደሆነ ታውቃላችሁ? ስትሰግድ ትንሽነት ይሰማሃል
እንጂ አነስ ወደ መሬት ዝቅ ስለምትል
እንስ ትላለህ። በቃ እንትናዋ ጣራው ከፍ ያለ ነው። ጣራው ዝቅ ሲል አንተም ግዙፍ ነው የሆንክ የሚመስልህ።
እኩያ ትሆናለህ።
ኹሹዕ ላይ የራሱ impact አለው ከፍ ሲል ማለት። ለዚህ ነው በረሃ ላይ ምናምን የሚሰገድ ሰላት እኮ እንትን አለው፣ በጣም የተለየ ጣዕም አለው። ልም ያለ በረሃ ላይ ብትሰግድ ትንሽ ሆነ ነው ራስክን የምታየው። እንትኑ ሰፊ ስለሆነ አንተ ትንሽ ነው የምትሆነው እና ግዙፍ ነው መስጂዱ። የደነቀኝ ነገር ሴቶቹ በግድግዳ አይለይም። መስጂዱ በትንሽ መለያ፣ አጭር መለያ የሆነች ልክ ረብራብ ያላት እነዚህ ፖሊሶች ምናምን የሚያስቀምጡት አይነት ሆኖ ግን ቆንጆ ነገር ይለያል እንደዚህ መስጂዱ ማለት ነው። እዚህ ሴቶቹም እዛ ጋር ይሰግዳሉ፣ ወንዶቹ እዚህ ጋር ይሰግዳሉ። ማለት ግድግዳ መስራት በኋላ የመጣ ነገር ነው አይደል? ነቢ ሰለላሁ ዐለይሂ ወሰለም ጊዜም እኮ ወንዶች ከፊት አሉ፣ ከዛ ህፃናት አሉ፣ ከዛ ሴቶች ከኋላ ይሆናሉ። በግድግዳ አይለይም። የነቢ ሰለላሁ ዐለይሂ ወሰለም መስጂድ እንደዛ አልነበረም። የዛ አይነት taste አይቼበታለሁ እንትኑ ላይ። እዚህ ሴቶቹ በቀጥታ እዛ የሚደረገውን መሐደራ ወይም መሐደራ የሚያደርገውን ሰው በደንብ access ያደርጋሉ። ሚንበሩ አካባቢ በደንብ ለነሱ ግልጽ ነው። ከዛ በፕሮጀክተር ነው መሐደራ የሚደረገው። ፕሮጀክተሩ በሁለቱም side በትልቁ display ይደረጋል። በትንሽ screen ኦች ደግሞ ፊት ለፊት ይታያል። ከዚህ መሐደራ የሚያደርገው ሰው bullet point ኦችን እዛ ጋር አስቀምጦ ሰው እየተከታተለ ነው መስጂድ ውስጥ ሆኖ ሙሐደራው የሚደረገው ማለት ነው። የጁሙዓ ዕለት ልክ እንደ ምርኩዝ ፕሮግራም በለው ከዚህ ወደዚህ ከዚህ አስተዋዋቂ አለው። አሁን እንዲደረጋል። አሁን ትልቅ event ነው ጁሙዓ።
የበዓል ቀን ፕሮግራም ነው።
የበዓል ቀን ፕሮግራም ነው። እኛ ጋር አሁን ጁሙዓ በቃ ኹጥባው እንዳያመልጠኝ ምናምን ነው አይደለ? እንትኑ ከኹጥባ በፊት በጣም ምርጥ ምርጥ ፕሮግራሞች ይዘጋጃሉ።
Good.
Okay፣ ሙሐደራ አለ። ከዛ ቀጥሎ በሚያምር ድምፅ የሚቀራ፣ ቁርአን የሚቀራ ሰው አለ። አንድ ሱሙንም ሆነ ሁለት ሱሙን በጣም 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 ልብ በሚነካ እስቲማዕ አለ።
እስቲማዕ ይደረጋል ማለት ነው።
ቁርአን ይደመጣል። ከዛ በኋላ አስተዋዋቂ ይወጣና የመጀመሪያ አዛን የሚለው ገሌ ነው፣ የሚቀጥለውን አዛን የሚለው ገሌ ነው፣ ኹጥባ የሚያደርገው ፕሮፌሰር ገሌ ነው፣ የሚያሰግደን ዶክተር ገሌ ነው።
Okay፣ አሰጋጁና
ሐፊዙን ማለት ኢማሙም ሌላ ነው። ሐፊዝ ሰው ነው የሚያሰግደው። ኸጢቡ ደግሞ invited guest ሊሆን ይችላል። ማለት የሆነ የዩኒቨርሲቲ የሸሪዓ lecturer ሊሆን ይችላል ምናምን ተጋብዞ የሚመጣ ሰው ነው። እዚህ ሙሉ ፕሮግራሙ engaging ነው። ከዛ ውጭ ስትገባ የኹጥባው መልእክት በ bullet ይሰጥሃል።
ይሰጥሃል።
ስትገባ ያን ያን ይዘህ ነው የምትገባው።
አጀንዳ ነው የሚነሳው ይባላል።
አንዳንዶቹ እየከፈቱ ይከታተላሉ። ትምህርት ነው በቃ። ያ ኹጥባው በራሱ በጣም ትልቅ point ኦች የሚነሱበት ነው። ለምሳሌ መቃሲደ ሸሪዓ ነው የነበረ ኹጥባው ማለት ነው። የሰው ልጅ ክብር አብሮ Islamic ሐዳራ፣ Islamic civilization ምን አይነት ማህበረሰብ ነው መፍጠር የሚፈልግ፣ ከባባድ ትልልቅ ሀሳቦች ነው ሰውየው የሚያነሳው። አረበኛውን part ስለሰማሁት ማለት ነው። ከዛ ውጭ እዛው አያይዞ በኢንዶኔዥያ ቋንቋ፣ በራሳቸው ቋንቋ በደንብ እያብራራ ይናገራል። ከዛ በፊትም የነበረው ሰውዬ ፊቅህ አልሙዓመላት ነው። መቃሲዱ ምኑን ነበር የሚያብራራው? ገብቶሃል? ያ ማለት ከፍ ያሉ ሀሳቦች ነው። ይሄ የማህበረሰቡን ከፍ ያለ ሀሳብም ይነግራል ማለት ነው። መድረክ ላይ የሚነገረው ነገር ከፍ ያለ ነገር ሲሆን okay፣ ህብረተሰቡም በዛ level ነው እየተከታተለ ያለ። ገብቶሃል? እና civilization ነው የሚወራው። እብን ኸልዱን civilization እንዴት ነው define ያደረገው? እኛ ምን አይነት ስልጣኔ ነው ያለን? እስላማዊ ስልጣኔ ምን ይመስላል? እንዲህ የሚሉ በጣም በጣም ልብህን የሚሞሉ ሀሳቦች ናቸው የተነሱት። በዙሪያው ያሉት አገልግሎቶች ላይ እኔ አሁንም ማለት የምፈልገው ነገር ሐቂቃ እዛ ሆኜም በጣም የተሰማኝ፣ ውስጤ internalize ያደረግኩት ነገር፣ ትልልቅ ፕሮጀክቶቻችን አዲስ አበባም ይሁን ክፍለ ሀገርም ያሉ ፕሮጀክቶቻችን፣ ትልልቅ ፕሮጀክቶች በየቦታው እየሰማን ነው። ዩኒቨርሲቲዎች እየሰማን ነው። መስጂዶች እየሰማን ነው።
ማዕከላት።
ማዕከላት እየሰማን ነው። እነኚህ ማዕከላት ከዲዛይን ላይ ነው የኔ ትኩረት። መጀመሪያ ዲዛይን ሲደረጉ በደንብ ታስቦበት መሆን መቻል አለበት። ብቁ በሆኑ ባለሙያዎች መሆን አለበት። እነኛ ባለሙያዎች ደግሞ ሊከፈላቸው ይገባል። የነፃ አገልግሎት የተጠውዕ ስራ ልክ አይደለም። ይሄ በደንብ መሰመር አለበት። አንድ ሰው ሙተጠውዕ ሆኖ
Volunteerism ን ግን እንትን አያደርግም።
ጀዛከላ። Volunteerism ን discourage እያደረግኩ ወይም እንትን እያደረግኩ አይደለም። Volunteerism የሚያስፈልግበት ለምሳሌ አሁን በ design level አንድ ሰው volunteer ሆኖ review መስጠት፣ ይህንን ይሁን ሀሳቡን ማበርከት ይችላል as a volunteer። ግን ባለቤት ሆኖ የሚሰራው ሰው፣ እኛ እንግዲህ እንደ መሐንዲስ፣ እንደ ሙያው አካባቢ እንዳለ ሰው፣ እያንዳንዱ የዲዛይን ክፍል የራሱ best ባለሙያ ይፈልጋል። ለምሳሌ አንድ መስጂድ ልንሰራ ነው። Okay፣ 30 ሺህ ካሬ ቦታችን እንውሰድ። ነጃሺ መስጂድ፣ ነጃሺ ማዕከል ልትገነባው ስታስብ ቢያንስ ቢያንስ አራት top መሐንዲሶች የተሳተፉበት ወይም team ኦች፣ አራቱ ክፍል ያለው በጣም ከፍተኛ ሙያ ያለው ሰው ይፈልጋል። የመጀመሪያ አራት department ይፈልጋል። የመጀመሪያው architectural መሐንዲስ ነው። ሁለተኛው አርክቴክቱ Architectural መሐንዲስ ማለት
እያብራራህ ኡስታዝ፣ የመሐንዲስ ቋንቋ ስለሆነ ለሌላውም ህዝብ
ተግባባንብህ።
ሁለታችሁም መሐንዲሶች ናቸው።
አዩብ ጋር
ለሰፊው ህዝብ፣ ሰፊው ህዝብ ደግሞ መሐንዲስ አይደለም። ለሰፊው ህዝብ በሚሆን
Architectural መሐንዲስ፣ architectural design ማለት ህንፃው ምን ይመስላል፣ ምን ምን function አለው፣ okay፣ በየት ተገብቶ በየት ይወጣል፣ ምን ምን አገልግሎቶች ይስጥ፣ ይሄ ውበቱስ ምን ይምሰል? Okay፣ ምን ይምሰል?
Aesthetic የሆነ ነገር።
Optimal የሆነው ይህንን ቦታ በበቂ ሁኔታ በደንብ ለመጠቀም የሚያስችለው የትኛው አቀማመጥ ነው? እንዴት ብናደርገው ነው? ከውበቱ ጀምሮ ከአገልግሎቱ ድረስ ማለት ነው።
አቅጣጫው ወደ ፀሐይ መውጫ ነው ማድረግ ያለበት፣ እንደዚህ ነው ማድረግ ያለበት።
እንዴት በቃ አጠቃላይ optimal usage ማለት
አንተ እንዳትገባ መሀንዲስ ስለሆንክ እኔ የጃሂል ጥያቄ ስለምጠይቅ እኔ ጠይቀዋለሁ። እሱ የአሊም ጥያቄ።
Optimal usage ማለት ነው። ያንን ቦታ በአግባቡ መጠቀም የሚያስችል አገልግሎቱን እና ውበቱን consider ያደረገ ማለት ነው። Structural ደግሞ ይህንን አርክቴክቱ ዲዛይን ያደረገውን እንዴት አድርጌ ላቁመው ነው አይደል?
ቅርጹ።
Structure ኡ ውስጡ ብረቶቹ ምን ይሁኑ፣ በምን አይነት አግባብ ነው መቆም ያለበት? ይህም optimism ይፈልጋል። Over design ሊደረግ ይችላል ከአቅም በላይ። ምሳሌ ባለ 18 ብረት እያስፈልገው ባለ 24 ሊሆን ይችላል። Or under design ሆኖ collapse ሊያደርግ ይችላል።
ባለ 12 አድርጎ።
ባለ 12 አድርጎት ሊወድቅ ይችላል። ይሄ happen ያደረገ ነው አይደል? የትም ቦታ over design ሲሆን አሁን አንተ ለዲዛይን አላወጣም ያልከውን ብር እጥፍ ድርብ ይዞብህ ይሄዳል አይደል እንዴ? አሁን እኛ እንደው በነፃ ከተገኘ ምናምን ተብሎ የተወሰኑ ብሮች ላለማውጣት ነው ያንንም በደስታ የምንቀበለው ማለት ነው። ሶስተኛው electrical design ነው። ይህ ደግሞ በተለይ ትልልቅ በሚሆንበት ጊዜ electromagnetic ማን ነው የ electromechanical issue ዎችም አሉ፣ Installation ኖች አሉ።
ብዙ አሉ። ብዙ አሉ፣ አዎ።
ብዙ የ ventilation የምን ጉዳዮች complex የሆኑ ነገሮች ይኖራሉ። አራተኛው ደግሞ sanitary ነው፣ የውሃ ፍሰቱን። Okay፣ ውሃ እንዴት ነው የሚፈሰው? የሽንት ቤት ተፋሰሱ በምን መልኩ ነው?
ሊወገድ የሚችለው እንዴት ነው?
እንዴት ነው? እነዚህን ነገሮች ሁሉ ያሟላ ከፍተኛ ባለሙያ ይጠይቃል። ትልልቁ ፕሮጀክት ምናልባት ለትንንሽ መስጂዶች ያን ያክል ላንጨነቅ እንችል ይሆናል። ግን ትልልቆቹ ፕሮጀክቶቻችን ላይ እነዚህን ሁሉ ስናስብ አንዳንዶቹ top ባለሙያዎች ሙስሊም ያልሆኑ ባለሙያዎች ናቸው። መጠቀም ያለብን ሰዎች ናቸው። ከፍለናቸው ማለት ነው። እሺ እኔ volunteer ሆኜ ያንን ፕሮጀክት ተቀበልኩ። እንዴት ብዬ ነው የምከፍለው ለዛ ሰው? ምን አደርጋለሁ? ለሁሴን እሰጥሃለሁ፣ በቅርብ ያለህ አንተ ነህ፣ ሙስሊም ነህ፣ volunteer ሆነህ ስራው ብዬ እሰጥሃለሁ። ግን የዛን ሰው ያክል ብቃት ግን ላይኖርህ ይችላል።
አልሰራውም። ከዚህ ቀደም ልምዱም የለኝም እንትንም የለም።
No, መሀንዲስ ነህ ብዬ ባስብ
መሀንዲስ ገባኝ። ያኛው ሰውዬ ግን ብዙ ሰርቷል።
ያ ብዙ ሰርቷል፣ ብዙ ነገር የምናተርፈዋል። እና ይህንን መስጂድ ሳይ ያ ነው የተሰማኝ። ምክንያቱም ኢስቲቅላል መስጂድን የሰራው non Muslim ነው። He's Christian። መጀመሪያ ዲዛይን ያደረገው ክርስቲያን ነው። ኃላፊነት ማለት ኮንትራቱን ወስዶ የሰራው ክርስቲያን ነው። ዲዛይኑን ማለት ነው። You can check it፣ ኢንተርኔት ላይ ገብታችሁ ኢስቲቅላል መስጂድ ብላችሁ ብትገቡ አርክቴክቱ መጀመሪያ non Muslim ነው ይላችኋል። Okay፣ ምን ማለት ነው? እነሱ target ያደረጉት merit ን ነው ማለት ነው። ብቃት።
ብቃት ላይ ነው።
ብቃት ያለው ማን ነው ብለው ሲያወዳድሩ best ሆኖ ለተገኘው ይሰጣሉ። Best ሳይሆን ለምን ለሙስሊም ትሰጠዋል?
ወይ best ሆኖ መገኘት አለበት።
Best ሆኖ መገኘት አለበት። ሙስሊም ስለሆነ ብቻ አትሰጠውም። ሙያ ነዋ። እዚህ ጋር ለሙያ ትልቅ ክብር ሊኖረን ይገባል። ለሙያ ትልቅ ክብር ሊኖረን ይገባል። ስለዚህ መስጂዶቻችን፣ ትልልቅ ፕሮጀክቶቻችን አንደኛ ማካተት ያለባቸው facility ላይ፣ አገልግሎታቸው ላይ ወጣቶችና ህፃናት
አዎ፣ እሱን
ከሌላ መዝናኛ ቦታ መርጠዋቸው መንፈሳዊ ፍላጎታቸውንም እንደገና ይሄ emotion ኣቸውንም ሊያስተናግድላቸው የሚችል፣ ዘና ሊያደርጋቸው የሚችል መሆን አለበት። ኳስ ቢጫወቱ መጠው ምን ችግር አለ? መስጂድ ግቢ ውስጥ ኳስ ሜዳ ለምን አይኖርም? Table tennis ለምን አይኖርም?
አወሊያ ሜዳ ላይ የተጫወቱ ልጆች ናቸው
መስጂድ የሚገቡት you see። እና እንትኖቹን facility ዎቹን consider ማድረግ፣ ሁለተኛ እነዚህም facility ዎችም ሆነ library ም ሊሆን ይችላል፣ ማለት የእውቀትም ማዕከል መሆን ስላለባቸው ማለት ምናልባት አዩቤ ሁላችሁም አይታችሁ ይሆናል። ፋቲሕ መስጂድ ቱርክ ላይ ዙሪያውን አይታችሁታል እንዴት እንደሚያምር።
በጣም በጣም።
የማይሰግዱ ሰዎች መጥተው ቁጭ ብለው እዛ ቢያንስ ብቻቸውን አስበው ይሄዳሉ። እዛ ጋር እኮ ሙሐደራ ሲደረግ ያደምጣሉ። ቢያንስ ላይሰግዱ ይችላሉ። Okay፣ ግን ወደዛ አቅርባቸው።
ግን መንፈሳቸው
Even አጥሩን አይተህ ከሆነ ትንንሽ የእንጨት በጣም አጭር አግዳሚዎች ነው ያሉት።
አግዳሚዎች።
መስጂዱ ከማህበረሰቡ منعزل አይደለም፣ የተገነጠለ አይደለም። ማህበረሰቡ ጋር አብሮ ያለ ነው። ምን barrier ኡን እንትን ብለውታል፣ ክፍት አድርገውታል። እና ያንን ሁሉ consider ያደረገ የብቁ ባለሙያዎች ተከፍሏቸው እዛ ጋር የምናወጣው ወጪ ወጪ አይደለም፣ ኢንቨስትመንት ነው። We are investing on project። ፕሮጀክቱ ላይ እኮ ዲዛይን ማነው feasibility ም ሲሰራ እኮ ኢንቨስትመንት አካል ነው አይደለም? ዲዛይን አይደለም አዩቤ።
ምንም ጥርጥር
ስለዚህ እነዚህን ነገሮች በደንብ ትኩረት መደረግ
ጥሩ ሀሳብ ነው። አንድ ሀሳብህን ግን እዚሁ ቢተገበር ብዬ የማስበው አንድ ቅድም ስትናገር ሴቶች በፕሮጀክተር ኢማሙ ጋር የሚደረገውን ነገር በደንብ ያያሉ፣ ይከታተላሉ። እኛ በአጥር ከልለናል፣ በድንበርም አንዳንዴ እናርቃቸዋለን። ለሴቶቹ መስጂዱ ላይ ምን እንደሚደረግ ኢማሙ ጋር ኹጥባው ጋር ምን እንደሚደረግ አያዩም፣ አይሰሙም። እንደው አንዳንድ ጊዜ እኛ ቆመን ከሆነ ሴቶቹ አጎንብሰውም ሊሆን ይችላል። ግን ሴቶቹ ሊያዩ
ለምሳሌ እንትን ላይ ምንድነው ሰጅደት ቲላዋ ላይ አላሁ አክበር ብሎ ሰውዬው ኢማሙ ስጁድ አድርጓል፣ እነሱ አያዩትም፣ ላይ ናቸው።
ሰጅደት ቲላዋ ላይ ይሸወዳሉ። ሩኩዕ
ይሄ በየጊዜው የሚያጋጥም ነገር ነው። ሙሉ ለሙሉ ለይተን ወይ የሆነ ቴክኖሎጂ አልተጠቀምንም እዛ ጋር የሚያገናኝ።
አንዋር መስጂድ፣ ኑር መስጂድ እንደዚህ ሊያዩት የሚችል ትልቅ ፕሮጀክተር ቢዘጋጅና ቢያንስ እንኳን ምን እየተደረገ ነው ያለውን የሚለውን ነገር
እዚች ላይ አሁን volunteer እንፈልጋለን።
Volunteer እዚህ ጋር ያስፈልጋል።
አየው፣ በጎ ፈቃደኛ አሁን ቅድም ያልከው እዚህ ጋር ያስፈልጋል። Okay፣ አንዋር መስጂድ ላይ፣ ኑር መስጂድ ላይ አንድ መስጂድ ቢሞከር ሌሎች መስጂዶች በዛ ይሄዳሉ። እስኪ የዛ ጀማዓ አካባቢ ወጣቶች ሰብሰብ ብለው ፕሮጀክተር ያድርጉ፣ ወደ ኢማሙ።
ወደ ኢማሙ
ከዛ ያ ፕሮጀክተር reflect የሚያደርገው ሴቶች መስጂድ ላይ ይሁን፣ ሸኽ ጣሃን እያየ ይሰግዳል።
በቃ ያንን እያደረጉ
ይሄ አይነት ነገር የሚበረታታ ነው።
ቢጀመር አገራችን ውስጥ ይሄ ነገር መጀመር አለበት።
ጀዛከላህ ኸይር።
ቢያንስ እንኳን አንዱ ይሄንን ብናደርግ ሌሎቹን ጉዳዮች ቀስ ብለን እንደርስባቸዋለን።
በተለይ አዳዲስ የሚገነቡ መስጂዶች ታሳቢ እንዲያደርጉት
ያሉትም ይሄ ሰፊ የሆኑ መስጂዶች ስላሉ
ባሉትን ጀምርና የሚገነቡት ደግሞ አዳዲሶቹ Accommodate የሴቶችንም ጉዳይ consider
accommodate እንዲያደርጉት ማድረግ ነው።
ሁለተኛ በዋናነት አሁን እየነገርከን ያለው በየቦታው ማዕከላት እየተገነቡ ነው። በየቦታው ማዕከላት እየተገነቡ ነው። በተለይ ከአዲስ አበባ ውጭ የሆኑ ዩኒቨርሲቲዎች ምናምን ሰሞኑን እያየን ነው። እነዚህ ቦታዎች ላይ አሁን ያልከውን facility ልናሟላ ይገባል። ወጣቶችን ሊስብ የሚችል፣ ሊጠራ የሚችል እዚህ አካባቢ ቤተ መጻሕፍት ሊሆን ይችላል፣ ሜዳ ቴኒስ ሊሆን ይችላል፣ እግር ኳስ የሚጫወቱበት ሜዳ ሊሆን ይችላል። ከዛ ልክ አዛን ሲል ወደ መስጂድ ይመጣሉ። እነዚህ ሰዎች እናመቻችላቸው፣ እናዘጋጅላቸው።
ለዚህ ደግሞ ብቁ ባለሙያ ይፈልጋል።
ብቁ ባለሙያ ያስፈልጋል። የሜዳ ቴኒሱን ምናምኑን አንስተው የ social media መወያያ ይሆናል። እንዴት መስጂድ እንደዚህ ይደረጋል የሚል ነገሮችን እያየን ነበረና አሁን እንደው
ነቢዩ ስ ሰለም መስጂድ ጦር ውርወራ ይለማመዱበት አልነበረም? It was እኮ ሁሉንም ነገር የሚሰሩት እኮ መስጂድ ውስጥ ነበር። ነቢዩ ስ ሰለም ልኡካን حتى non Muslim፣ ሙስሊም ያልሆኑ ወገኖችን ልኡካን ተቀብለው የሚያነጋግሩት መስጂድ ውስጥ ነው ነቢ ስ ሰለም። የነጅራን ክርስቲያኖች ታሪክ ይህንን ነው የሚያሳየው። የነጅራን ክርስቲያኖች የዓረብ ክርስቲያኖች ናቸው። መጡ ነቢ ስ ሰለም ለማናገር። ነቢ ስ ሰለም መስጂድ ውስጥ ቁጭ ብለው አናገሯቸው። የሰላት ሰዓት ደረሰ፣ የስግደት ሰዓት ደረሰባቸው። አንድ corner ሰጧቸው፣ ሰገዱ። ወዲያውኑ ዓስር ሰላት ደረሰ። ሙስሊሞቹ በሌላ side ሆነው ሰገዱ። መስጂድ ውስጥ እነሱ እየጸለዩ ነው፣ ሙስሊሞቹ እየሰገዱ ነው። እንዲህ አይነት ሐዳራ፣ እንዲህ አይነት ስልጣኔ እኮ በሰው ልጅ ታሪክም ታይቶ አይታወቅም። ማለት እንዴት ነው የምንገድበው? ለምንድን ነው በተለመደ አስተሳሰብ ላይ ብቻ? ለምን ወደ መጀመሪያው ትውልድ አንመለስም?
ጀዛከላህ።
ወደ መጀመሪያው እንመለስ ስንል እኮ በሁሉም ነገር ነው መሆን ያለበት አይደል? በሁሉም አስተሳሰባችንም ጭምር ነው።
የተወደዳችሁ ተመልካቾቻችን፣ ዛሬ ከሁለት መሀንዲሶች ጋር ቁጭ ብለን ፕሮግራማችን ከኸሚስ ምሽት ወደ መሀንዲሶች ምሽት አምርቷል። የዛሬ ፕሮግራማችን የቢስሚከ ናህያን በዚሁ እናጠናቅቃለን። አየ ምክንያቱም መሀንዲሶች ስለሆናችሁ ሳምንት የተዘጋጀበትን፣ ዛሬ የተዘጋጀበትን ሳምንት ኢንሻአላህ ኡስታዝ ይመለሳል። ኡስታዝ አውፍ ትለናለህ። እንግዲህ የሰዓት ጉዳይ ይገድበናል እና ምን ትላለህ? የምታክለው ነገር አለ?
መርሐባ። እንዲሁ የአላህ ስብሐነሁ ወተዓላን ስም የምንተዋወስበትና የምንተዋወቅበት ፕሮግራምን ትተን ሌላ ፕሮግራም ስናነሳ
አላህን ወደ የመገዣ ቦታዎቻችን ምን ይምሰሉ የሚለው ነገር ነው የተያየን ያለ ነው።
እንዲሁ
አንተን አትበለን፣ አታጣላል።
በፍጹም እንደዛ ማለት ሳይሆን ከጉዞ ማስታወሻ ጋር ተያይዞ ያሉትን ሀሳቦች ነበር ስናነሳ የነበረው። ኡስታዝ ተጉዞ ነበር። ጉዞ ደግሞ ብዙ የሚያስተምሩ ነገሮች አሉት። ያንን ትምህርት ነበር ዛሬ የሰጠን። ዞሮ ተመልሶ ይህንኑ ሀሳብ ነው እንድንላበስ የሚፈለገው አላህን ከማወቅ ጋር፣ አላህ ደግሞ የሚፈልጋትን ምድር ከመስራት ጋር ነው አይደል ሀሳቦችን እየተለዋወጥን የነበር ነውና ለማንኛውም ተመልካቾችም ይረዱናል ብለን እናስባለን። ለሚቀጥለው ሳምንት ኢንሻአላህ ይህንኑ ሀሳብ የአላህ ስብሓነሁ ወተዓላ ስሞች የምንተዋወስበትን የምንተዋወቅበትን ፕሮግራም የምንቀጥል ነው የሚሆነው። ለዛሬ ግን እንዲሁ ዝም ብሎ የተራ ወሬ እንዳልሆነ እንዲያስቡት ለማድረግ ነው ኢንሻአላህ የተጨዋወትነው።
በዱዓ እንወጣለን። ዱዓችን አይቀርም።
መርሐባ።
መርሐባ ኡስታዝ። እህታችን ዱዓ እናድርግላት። እህት ሙኒራ በየጊዜው ኸሚስ ምሽትን እየካደመች ነው። ሁላችሁም ዱዓ አድርጉልኝ እያለች ነው። ሀጃ አለባት። ቆሎዎቹን ለየት ያለ ቆሎችን እየመጣችልን ትካድምናለች እና ኡስታዝ በዱዓ እንርሳ።
بسم الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم. اللهم صل على سيدنا محمد في الأولين، وصل على سيدنا محمد في الآخرين، وصل على سيدنا محمد في الملأ الأعلى إلى يوم الدين. ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا. ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين. اللهم عليك توكلنا وإليك أنبنا وإليك المصير. اللهم أصلح لنا ديننا الذي هو عصمة أمرنا، وأصلح لنا دنيانا التي فيها معاشنا، وأصلح لنا آخرتنا التي إليها معادنا، واجعل الحياة زيادة لنا في كل خير، واجعل الموت راحة لنا من كل شر. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين. اللهم صل وسلم على
የተወደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።